አንደኛ፣ በነበረን ግንኙነት ጠቅላይ ሚኒስትሩ እውነተኛ ሰው እንዳልሆኑ ተረድቻለሁ። እውነተኛ ሰው እንዳልሆኑ ምን ማለት ነው? ግልጽ ይመስለኛል። ለተለያዩ ሰዎች የተለያዩ ነገሮችን በመናገር የመደለል ሙከራ የሚያደርጉ፣ የሚዋሹ ሰው መሆናቸውን በደንብ በነበረ ግንኙነት ተረድቻለሁ። አንድ። ሁለተኛ፣ አገሪቱንና በአገሪቱ ውስጥ ያለውን የፖለቲካ ቅራኔ በአግባቡ እንደማያውቁት ተረድቻለሁ። በነበረን ግንኙነት ፈጽመው detached የሆኑ፣ ኢትዮጵያንና በኢትዮጵያ ውስጥ ያለውን የፖለቲካ ቅራኔ የማያውቁ ሰው መሆኑን ተረድቻለሁ። ሁለት። ሶስተኛ፣ በዲሞክራሲ የማያምኑ አምባገነን መሆናቸውን ተረድቻለሁ። ከነበረን የሀሳብ ልውውጥ ግልጽ በሆነ ቋንቋ አምባገነን እንደሆኑ፣ በዲሞክራሲ እንደማያምኑ ተረድቻለሁ። አራተኛ፣ በመቀጣጫ እንደሚያምኑ ተረድቻለሁ። የኃይል እርምጃ በመውሰድ በመቀጣጫ እንደሚያምኑ በደንብ ተረድቻለሁ። አምስተኛ፣ የትግራዩ ጦርነት ከመነሳት እንደማይቀር ተረድቻለሁ፣ አውቄያለሁ። እሳቸው ጋር በተገናኘሁበት ዕለት የትግራዩ ጦርነት በፍጹም የማይቀር ጦርነት እንደሆነ ተረድቼ ነው የወጣሁት። ስድስተኛ፣ በዚያን ጊዜ እንግዲህ ስንገናኝ መጀመሪያ ኢህአዴግ አልፈረሰም። እንደምታውቁት ኢህአዴግ መፍረስ የለበትም፣ ኢህአዴግን ለማፍረስ የሚደረገው ጥረት ሀገራችንን ወደ ቀውስ ይወስዳል የሚል አመለካከት ነበር። ኢህአዴግን እንደሚያፈርሱት እርግጠኛ ነበርኩ ከእሳቸው ጋር ባደረጉት ንግግር። ስምንተኛ፣ የተጀመረው የሽግግር ሂደት በፍጹም በተጠና የጋራ በሆነ ፍኖተ ካርታና መዋቅራዊ በሆነ መንገድ እንደማይቀጥል፣ በእሳቸው መንገድ ብቻ ይዘውት እንደሚቀጥሉ እርግጠኛ ነበር። ቢያንስ እነዚህን ነገሮች ተረድቻለሁ ያኔ። ይሄን ለምን ተረዳህ፣ ምን ምን ነበር የሰማኸው ነገር የሚለውን ነገር እድል ስጠኝ፣ ከወሰንክ ሌላ ጊዜ መጥቼ ነገር ግን አንድ ነገር ልናገር።
ነጥቦች።
በተለያየ አጋጣሚ ከተለያዩ ሰዎች የምሰማቸው ነገሮች አሉ። ያው የተለያዩ ሰዎች የሰሟቸው ጉዳዮች ስለሆኑ እነሱን መደበቅ አለብኝ ብዬ አላምንም እና እዚህ ቀደምም በአጋጣሚ ሆኖ አላነሳሁትም እንጂ ለምሳሌ አሁን አቶ ታዬ የአማራን ሕዝብ በሚመለከት ጠቅላይ ሚኒስትሩ ተናገሩት ብሎ የተናገረውን ነገር ብዙ ሰዎች ለማመን ከብዷቸዋል። እኔ ግን ባለኝ መረጃ አሁን አቶ ታዬ የጠቀሰው አዳማ ላይ የተካሄደ 2500 ሰዎች ወይም ካድሬዎች የተገኙበት ስብሰባ ነው። እኔ ግን ከዛ በፊት፣ ይሄ ስብሰባ ተካሄደ ከተባለ ከጥቂት ወራት በፊት ቢሾፍቱ ላይ ደብረ ዘይት ላይ በተካሄደ ስብሰባ 250 ሰዎች በተገኙበት፣ 250 ሰዎች ምሁራን የሚባሉ፣ የኦሮሞ ኤሊቶች የሚባሉ ሰዎችና የኦህዴድ ባለስልጣን ብቻ ተጠርተው በተገኙበት ስብሰባ ላይ ተመሳሳይ ነገር መናገራቸውን ሰምቻለሁ። እዛው ስብሰባው ላይ የተካፈለ የምቀርበው ሰው፣ ለመንግስትም በወቅቱ ቅርብ የነበረ ሰው ነግሮኛል። ይሄ ሰውዬ 250 ሰው በተገኘበት እንዲህ ብሎ ተናገረ አለኝ። ምን ብሎ ተናገረ? የአቢሲኒያን ጦር እንዳይነሳ አድርጌ ፍርክስክሱን ነው የማወጣው። ኤሚሬትስ ወይም ዱባይ 250 ሺህ ጦር ሊያሰለጥኑልኝ ቃል ገብተዋል። ኢሳያስ 250 ሺህ ጦር ሊያሰለጥንልኝ ቃል ገብቷል። ከዚህ በኋላ የአቢሲኒያ ጦር በኢትዮጵያ ሚና አይኖረውም ብሎ 250 ሰው ባለበት መድረክ ተናገረ። ደነገጥን አለኝ። ሻይ ሰዓት ላይ እንዴት ይሄ ሁሉ ሰው ባለበት እንዲህ ብለህ ትናገራለህ ብዬ ስለው የትም አይደርሱም አትፍራ አለኝ ብሎ ነግሮኛል። እና አሁን አቶ ታዬ የተናገረው ነገር ለእኔ ምንም አዲስ ነገር አይደለም። ደግሜ ደጋግሜም ስናገር ሰምተኸኛል። እንደዚህ አይነት አስተሳሰብ አለ። ሰሜኑን ከዚህ በኋላ ከስልጣን ውጭ እናደርገዋለን፣ እናዳክመዋለን የሚል ሴራ አለ። ይሄ ሴራ የብልጽግና ሴራ ነው ወይ እንደ ድርጅት ነው ብዬ አላምንም። የኦሮሞ ኤሊቶች ሴራ ነው ወይ ነው ብዬ አላምንም። የጠቅላይ ሚኒስትሩ አስተሳሰብ ነው። ይሄን ሴራ ማፍረስ አለብን። የትግራይ ህዝብና የአማራ ህዝብ ይሄን ሴራ ግንኙነቱን አጠናክሮ አሻሽሎ ማክሸፍ አለበት ብዬ ስታገል ነው የኖርኩት። ታውቃለህ፣ አንዱ መነሻ ይሄ ነው ነበር፣ ስለማቅ ነው ማለት ነው። ተመሳሳይ ነገሮችን ላነሳ እንችላለን። ዞሮ ዞሮ ምን ለማለት ነው የፈለግኩት፣ አቶ ታዬ የተናገራቸው ነገሮች እኔ በደንብ ነው የተከታተልኩት። አንዱም አይደለም ሐሰት መሆን፣ አይደለም ውሸት መሆን፣ የተጋነነ አይደለም። ይሄን የኢትዮጵያ ህዝብ በደንብ ማወቅ አለበት። እንደው ይሄን ካልኩ በቂ ይመስለኛል ለዛሬ።
እሺ፣ ከዚህ ትቀጥላለህ አቶ ገዱ። በጣም እሺ፣
ከተናገረው አኳያ፣ በተለይ ከአማራ አኳያ የተናገረው እውነትነቱን የሚጠራጠር ሰው ካለ አሁንም በ denial ውስጥ ሆኖ እውነትን ለመቀበል ያልተዘጋጀ ሰው ካልሆነ በስተቀር ጠብ የሚል ነገር አለው ብዬ አላስብም። ይህንን በማስረጃ እንትን ልበል። እዚህ ቀደም አንስቼዋለሁ። ጀዋር ተከበብኩ በሚልበት ጊዜ በተፈጠረ ቀውስ ከአዲስ አበባ ዙሪያ እስከ ሻሸመኔ እዛም አርሲ ድረስ ብዙ ሰው ጉዳት ደረሰበት። ጉዳት የደረሰባቸው አማራዎች ናቸው። እንደዚሁም ደግሞ ከሸዋ የሄዱ ኦሮሞዎች ናቸው። ከአማራ ጋር ዝምድና አላቸው ተብለው ነው እነሱም ጥቃት የተሰነዘረባቸው። በዚህ ጉዳይ ላይ ይሄ እንደተሰማ ሚዲያ ይሄንን ለመዘገብ ወደ አካባቢው ይንቀሳቀሳል። በተለይ ወደ አማራ ክልል የትግራይ ኃይሎች በገቡበት ወቅት አብይ በማይፈልገው መንገድም ነው እኔ involved የሆንኩት፣ mobilize ለማድረግ እንትን ብያለሁ፣ ያው ግልጽ ስለሆነ። ነገር ግን እየብቻ ነው ጉዟችን። ያ እኔ አማራ mobilize የማደርግበትና የአብይ እንትን በዛ ጉዳይ ላይ የተለያዩ ግብ ይዘን ነው። በዛ ጦርነት ውስጥ involved የሆንኩ ነኝ። ግን ኋላ ያው የትግራይ ኃይሎች ተመለሱ። ነገሩን ለማሳት ተመለሱ በኋላ አንድ የሰላም የድርድር ምናምን የሚያመቻች ኮሚቴ ተብሎ እኔም ያለሁበት ህዳር መጨረሻ ወይም ታህሳስ 2014 ተቋቋመ። እኔ ያው በደርበው ነኝ መንግስት ጋር ትንሽ እየተለየ ያለሁበት ጊዜ ምንድን ነው ያለው? የሆኑ እንትኖች አሉ፣ የ humanitarian አቅርቦቶች ጋር የተያያዙ ነገሮች አሉ። Basic የ infrastructure መልሶ ጥገና ጉዳይ አለ። በተለይ የውጮቹ pressure የሚያደርጉበት ሁኔታ አለ። በጣም ከባድ የሆነ pressure የነበረበት ጊዜ ነው 2014። ምንድን ነው ያለው? አሁን ይቋቋም ኮሚቴው፣ እኛ አንድ ጊዜ አንሰጥም፣ ቀንሰን ቀንሰን ለውጮቹ እየሰጡ ነው እያሟሉ ነው በምንባልበት ሁኔታ የእርዳታ የተወሰነ እንልካለን፣ ግን በአንድ ጊዜ እንትናለን። ኋላ ድርድርም እንላለን። ድርድር እያን ቢያንስ ይሄ ድርድር በትንሹ 5 ዓመት ሊፈጅ ይችላል። 5 ዓመት ሊፈጅ ይችላል። እስከዛ ድረስ ከዚህም ሄደውም resource እየተመጠነ ነው የሚሄደው። ትግራይ ተመልሶ የሚነሳበት ሁኔታ የለም፣ ይደቃል። TPLF የሚባል የለም፣ ሌላ የሚባል የለም፣ ይደቃል። አሁን ልደቱ ካልከው አኳያ ለአማራ ለብቻው፣ ለትግራይ ሌላ ፓኬጅ አለው። ለፓኬጆቹ ለአንተ አንዱን ነግሮ ሊሆን ይችላል፣ ለእኔ ሌላውን ሊሆን ይችላል እንጂ የማጥፋት ዓላማ አሁን አማራን አዳክሞ ሌላ ማንገስ እኮ አይደለም አብይ። የአማራ ለምሳሌ የተጀመሩ ፕሮጀክቶችን በሙሉ አቁሟቸዋል። እሱ በኃይለ ማርያም ጊዜ የተጀመሩ የመንገድ ፕሮጀክቶች በብዙ ቢሊየን፣ የባቡር፣ የኢንዱስትሪ ፓርክ፣ የሆስፒታል፣ ብዙ ነገሮች ናቸው የቆሙት፣ ዩኒቨርሲቲዎችንም ጭምር። ከቆሙ በኋላ ሌላ በማልማት አይደለም ይህ ሰው ሌላ ቢያለማው አንድ ወቅት ዞሮ ዞሮ የሀገር resource ይሆናል ልትል ትችላለህ። የአብይ target ቀጥታ destruction ነው። Satisfy የሚሆነው በማፍረሱ ላይ ነው እንጂ መልሶ በመገንባቱ ላይ አይደለም። ሌላም በማልማት ላይ አይደለም፣ በማፍረስ ላይ። አሁን ኦሮሞ ኦሮሞ ይላል። ኦሮሚያን በማልማት ላይ አይደለም። አማራን በማዳከም፣ ትግራይን በማዳከም ኦሮሚያን ለማልማት አይደለም። ኦሮሚያም ከመዳከም አይዘልም። ነገር ግን ለአብይ satisfy የሚያደርገው ነገር አማራን ማድቀቅ፣ ትግራይን ማድቀቅ፣ ያለህን even ሌላ ሻል ያለ ሰው ከሆነ ትንሽ ያንን በማዳከም እና ደክሞ ማየት satisfy የሚያደርገው ሰው እና ከዚህ አኳያ ታዬ የተናገራቸው ነገሮች በብዙ መስፈርት ታዬን አውቀዋለሁ personal፣ ያመነበት ፊት ለፊት የሚናገር ሰው ነው። እንደገና ይሄንን ከሌሎች እኔ ካለኝ መረጃ ጋር ሳያይዘው ታዬ እውነተኛ ነው ብዬ ማመኔ ብቻ ሳይሆን እዚህ ቀደም አሁን ያቀረባቸው ጉዳዮች በተለይ አማራን በሚመለከት ያቀረበው የሚጠራጠር ካለ ከራሱ ስነ አእምሮ ጋር የተጣላ ሰው ካልሆነ በስተቀር ታዬ ያነሳቸው ነገሮች በገሃዱ ዓለም እየተፈጸሙ ያሉ ናቸው። አሁን ለምን ቤተክርስቲያን ላይ ድሮን ይጣላል? ሰው የተሰበሰበበት ለምን ድሮን ይጣላል? በድሮን ይቀጠቀጣል። ቤተክርስቲያን የተሰበሰበ ቤተክርስቲያን የሚሰብሰብ ገበያ ላይ ሰው በተሰበሰበበት ላይ ለምን እንትን ይደረጋል? ለምንድን ነው ሰላማዊ የሆኑ ገበሬዎቹ በሰላም አርሰው እንዳይኖሩ የተከለከሉት? Really ታጣቂዎቹን ብቻ ነው target ያደረገው አሁን እየተካሄደ ያለው ዘመቻ? እና ከዚህ አንጻር በብዙ መንገድ ሌሎች ሰዎች ቢናገሩት የበለጠ የታየን ንግግር እውነተኛነት ያሰምሩበት እንደሆነ እንጂ አንድም በተጨባጭ መረጃ አብይ ይሄን አያደርግም ብሎ የሚሞግት ሰው የሚመጣም ካለ ከኔ ፊት ይቅረብ። በየትኛው ጉዳይ ላይ ነው አብይ የማያደርገው? እና ይህንን ለመጨመር ነው። አመሰግናለሁ።
እሺ፣ በጣም ቀደም ሲል እንደተነጋገርነው ለተከታታዮቻችንም ያው ቃል ስለገባን ባልራቀ ጊዜ አሁን በምትናገርበት ወቅት በቃ በጣም ብዙ ጥያቄ ነው ጭንቅላቴ ውስጥ እየተፈጠረ ያለው እና ባልራቀ ጊዜ በደንብ ጉዳዮቹን ከፋፍለን ብናወራቸው፣ አሁን ለምሳሌ የሰኔ 15ቱ ባህር ዳር ላይ የነበረው ሁኔታ እና በዙሪያ ያሉ በጣም አወዛጋቢ ነገሮች አሉ። ከዛ በፊትና በኋላ ከትግራይ ጦርነት ጋር በተገናኘ ያሉ ነገሮች አሉ። በአማራ ክልል ያለ ጦርነትን በተመለከተ ይሄ በከተማ ውስጥ ደግሞ በከፋ መጠን ሰዎች እንዲፈናቀሉ ማድረግ እና ከዚህ ከማህበረሰብ ስብጥር ምህንድስና አንጻር ማአት የሚነሱ ነገሮች አሉ እና ብዙ መጠየቅ የምፈልጋቸው ነገሮች አሉ። ባልራቀ ጊዜ እዚህ ርዕዮት ላይ በቅርቡ እንገናኛለን። ሰው ተከታታዮቻችን እንዲጠብቁንም ለመንገር ነው። ግን አንዲት አጭር ጥያቄ ላንሳ። ቅድም የትግራዩን ጦርነት በአንድም በሌላ መንገድ ስላነሳኸው ከጦርነቱ በፊት፣ ከትግራይ ጦርነት በፊት አንዱ ምናልባት narrative ን በጣም toxic እንዲሆን ካደረጉት ነገሮች አንዱ በአማራ ክልል በኩል ያለው መንገድ መዘጋት ነበረ እና ብዙ ጥያቄ ይቀርብ ነበረ። ለምን መንገድ ይዘጋል ወዘተረፈ የሚልና ብዙ እንቅስቃሴዎች በአፋር በኩል ዞሮ እንዲሄዱ እንዲህ ይደረግ ነበረ። የማ ውሳኔ ነበረ? ስለዚህ ነገር የምታውቀው ምንድን ነው? እንደ ባጭሩ ልትነግረን ከቻልክ።
እንግዲህ ይሄ የመጀመሪያዎቹ አካባቢ ምንድነው አማራ ክልል በተወሰነ ሂደት ይሄ በፊት እንግዲህ ቀጥ ያለ ህግ ስርዓት የነበረበት ክልል ኋላ ይሄ እየተሸረሸረ ከቁጥጥር ውጭ የመውጣት ሁኔታዎች የመጡበት፣ እንደገና በተለይም ደግሞ ከለውጡ በኋላ ለውጥ ያመጣው እኔ ነኝ የሚለው ባለቤት በጣም በዛና ያኔ ብዙ ቁጥጥር የማናደርግባቸው አካባቢዎች እየተፈጠሩ መጀመሪያ አነሳሱ በዘፈቀደ በአካባቢ ላይ የተነሳ እንደው ፋኖ ነን ምናምን የሚሉ ኃይሎች የጀመሩት ነው። በሂደት እንግዲህ እኔም ከክልሉ ስለወጣሁኝ እንደ መልካም አጋጣሚ የመቁጠር ይሄ ትግራይ ላይ ያለው ሁኔታ እዛ በኩል ያለውን ፕሮፓጋንዳ፣ በነገራችን ላይ በአማራ ዘንድ ከፍተኛ ስጋት ነው። ትግራዮቹ የጄኔራሎቹ ሁሉም ወደ ትግራይ ተመልሰው ጦር እያዘጋጁ ነው የሚል ሁኔታ ነበር። ከዚያ አኳያ መልሰው የጥቃት ኢላማቸው የሚያደርጉት አማራ ነው የሚል ከጦርነቱ በፊት ሰፊ ዘመቻ ስለነበረ ወደ ትግራይ የሚሄደው መንገድ ቢስተጓጎል ብዙም ያን ያህል ክብደት ሰጥቶ ለማስፈታት የሚሞክር አልነበረም በክልሉ ደረጃ። ከአካባቢው ህብረተሰብም እንደ ያንን ለማስፈታት ሲሞከር በተለይም ደግሞ ይሄ ፋኖ ይሄ ትንሽ ወጣ ያለ የተደራጀ ፋኖ እንኳን ያኔ በብዛት አልነበረም፣ ግን የየአካባቢው የተደራጀ groups ነበሩ። እነዛ ልክ ለውግንና ወደ ትግራይ አድርጎ የመመልከት ሁኔታ ስላለ በየደረጃ ያለው አመራርም የመፍራት ሁኔታዎች ነበሩ።